ሃሌሉያ! ምን የሚያስመካ ነገር ሌላ ምን አለ? ሃሌሉያ! ሰላም ለእናንተ ይሁን። እንደምን አደራችሁ፣ ዋላችሁ፣ ከረማችሁልኝ? በጣም ይቅርታ ጠይቃለሁ አርፍጄ ስለገባው። በጣም ብዙ ሰው እንደሚከታተለኝ ሳቅ ደስ አለኝ። በጣም የሚገርመው አንዲት እህቴ ትላንትና ደወለችልኝና አላነሳውላትም። በአጋጣሚ ያው ብዙ ሰው ስለሚደውል ሁሉንም ሰው ማውራት ስለማልችል በቃ በ voice mail ነው የምቀበለው እና ተወችልኝ መልእክት። ሰብሊ ምን ሆነሽ ነው? ዩቲዩብ ላይ ለካ ረስቼው post አላረኩኝም እና እንዴት ነው እኔን ጾም አስጀምረሽ አንቺ የጠፋሽ አለችኝ። እና ይቅር በሉኝ እያረፈድኩ ዛሬ አርፍጄ በመግባቴ ይቅርታ በጌታ ስም ጠይቃለሁ። እንደገና ሌላው ደግሞ ዩቲዩብ ላይ በአግባብ post አደርጋለሁ። ከዚህ እንደወጣ ወዲያው አደርጋለሁ። ሌላው ምንድን ነው? አንዳንድ ሰዎች misunderstanding ያላችሁ ሰዎች አላችሁ እና አንቺ ግብዝ ነሽ፣ እንዲህ አይነት ቋንቋ፣ እኔ ግብዝ ሴት አይደለሁም፣ ግን ግብዝ ነሽ፣ እንዴት ነው እጾማለው ብለሽ የምትናገሪው? ጾም ጸሎት በጓዳ ነው የሚደረገው እና እንዴት እንዲህ ነው መጾመው ምናምን እያልሽ ወተሽ show ነው እያደረግሽ ያለሽው ላላችሁ ሰዎች እውነት ነው። እንደ ስጋ ሲታይ በትክክል እውነት ነው። እኔም በእናንተ ቦታ ላይ ብሆን ኖሮ ለምንድን ነው ሰዎች እንደዚህ የሚሉት ማለት የለባቸውም እላለሁኝ። ግን እንደዚህ ነው ነገሩ። ሁላችንም ሚዲያ ላይ አይደለንም ያለነው። ሁላችንም ሁሉም ሰው የጦር መሪ አይደለም። ጦረኛ ሌላ ነው፣ የጦር መሪ ሌላ ነው አይደል? ሻለቃ፣ 10 አለቃ፣ 100 አለቃ ምናምን የሚባሉ ነገሮች አሉ። አንዳንድ ሰው በጦር መሪዎች አሉ። አንዳንዱ ደግሞ ምንድን ነው፣ ቆይ ያው በእንትኑ እንድንግባባ ማለት ነው። ድሮ እነ ጥላሁን ገሰሰ አጥንት የሚከስከስ ደም የሚፍሰስላት እያሉ እየዘፈኑ ያዋጉ ነበር አይደለ? ምንድናቸው እነሱ? ዘፋኞች። ዘማሪዎች እየዘመሩ እኛን ወደ እግዚአብሔር መንግስት ያስገቡናል። ሰባኪዎች እየሰበኩ የእግዚአብሔርን ቃል በእኛ ውስጥ እያፈሰሱ የእግዚአብሔርን ቃል ይመግቡናል። የጸሎት ሰዎች ደግሞ እየጸለዩ ወደ ጸሎት መንፈስ ያስገቧቸዋል። ይሄ ማለት show ነው ማለት አይደለም። እኔ እዚህ ጋር ሆኜ encourage የማደርጋችሁ ብዙ ሰው እጾማለሁ ይላል እንጂ ብዙ ሰው ጾምን እንደማያውቅም በዚሁ በደንብ አድርጌ ልነግራችሁ እፈልጋለሁኝ። እና የምመክራችሁ ነገር ቢኖር ጾም ጸሎት ማለት በጣም wonderful የሆነ ነገር ነው። እዚህ ጋር ያለሁት ለ show አይደለም። እውነት እንዴት አልበላውም ብለሽ ትናገሪያለሽ? ይኸውላችሁ ሳይበላ መኖር እንደሚቻል እያሳየኋችሁ ነው። በወሬ ሳይሆን በ practically። Credit ኡ እግዚአብሔር በወደደው ይከፍለኛል፣ እኔ ችግር የለውም። እናንተ ግን በጓዳ ሆናችሁ encourage። በጣም ማአት ሰው ሰብልዬ እኔ ጾም ጸሎት የሚባል ነገር ካቆምኩ ስንት ጊዜ ነው እና እየጾምኩ ነው። በጣም ከዚህ በላይ እኔ ምን credit ያስፈልገኛል? ሌላው የጌታ ፋንታ ነው። እኔ የምፈልገው እናንተ እንድትጾሙ ነው የምፈልገው። ይኸው ዛሬ ስምንተኛ ቀናችን ነው አይደለም እንዴ? ሰባተኛ ቀን፣ am I right? ዛሬ ሰባተኛ ቀናችን፣ ቀላቀልኩ። ዛሬ ሰባተኛ ቀናችን ነው። አልበላሁም። አዎ፣ ቡናና ሻይ ውሃ ነው እየጠጣ ያለሁትኝ። ይገርማችሁ ቆንጆ green tea ጠጣለሁኝ። ቡና ነው፣ ጥቁር ቡና ነው የምጠጣው። ወተት ጨምሬ አልጠጣም። ይቻላል እያልኳችሁ ነው። ይቻላል። እና ውሃ በጣም ቀዝቃዛ ውሃ አትጠጡ። ግጥም አድርጋችሁ ውሃ ስጠጡ ይከብዳል። ውሃ heavy ነገር ነው። አሁን አሁን እንደውም ይሻላል። አያችሁ፣ ጾሙን እየለመደ body ያችሁ ሲመጣ ውሃውን ስትጠጡት ችግር የለውም። ሰውነታችሁ እየለመደው ይሄዳል። ገብቷችኋል አይደል? እና ዛሬ ሰባተኛ ቀን አልበላሁም ምንም ነገር ሳይበላ 24 ሰዓት እስካሁን ምንም የቀመስኩት ነገር የለም። እንግዲህ ሰባቱንም ቀን። ይህንን ማለት ግን እንድታጨበጭቡ አይደለም፣ እናንተ እንድትጾሙ ነው እንደሚቻል ነው የምነግራችሁ። አሜን። እናንተ እንድትጾሙ ነው። ይሄንን ሰምታችሁ በጓዳ እየጾማችሁ ለምድራችን ውጤት ያመጣችሁ ሰዎች ማን ልበለው፣ ቅዱስ ገብርኤል ይባርካችሁ።
ኦርቶዶክስ ወገኖቼ ቅድስት ድንግል ማርያም ተባርካችሁ ጌታ ኢየሱስ ብርክ ያድርግልኝ እና እንደ እምነታችሁ ማለት ነው። ከኔ ጋራ ሙስሊሞችም ኦርቶዶክሶችም ጴንጤዎቹም ስለሆነ የሚጾሙት wonderful የሆኑ ሙስሊም ወገኖቼ ከኔ ጋር እየጾሙ ነው። የሚገርም ነገር እኮ ነው። የሚገርም ነው። እግዚአብሔር ሲያስነሳ ሁሉ የእግዚአብሔር ፍጡር ነው። ሁሉ የእግዚአብሔር ሰው ነው። እግዚአብሔር ልጆቹን ሁሉ ይባርካል። እግዚአብሔር የልብን ጩኸት የሚሰማ አምላክ እንጂ ስጋን ፊት አይቶ የሚያዳላ አይደለም። እግዚአብሔር ብርክ ያድርጋችሁ። ተባረኩልኝ። እኔ ደግሞ የማምነው ኢየሱስን ስለሆነ በእኔ አምላክ በኢየሱስ ክርስቶስም እነ ዮሐንስ እነ ጴጥሮስ፣ ያው ዮሐንስ ወደ እንትኑ ሲሄዱ፣ ወደ መቅደሱ ሲሄዱ አንድ ሰው መቅደሱ ደጅ ላይ ቁጭ ብሎ ተመለከተውና በእኔ ኢየሱስ ባረከው አለው። እንግዲህ እኔ በማምነው ዮሐንስ እራሱ በሚያምነው ኢየሱስ ነው የባረከው። ኢየሱስን ባታምኑት እንኳን እኔ በእኔ ኢየሱስ እባርካችኋለሁ። በኢየሱስ ስም ተባረኩልኝ። ጸጋውን ያብዛላችሁ። የጾም ጸሎት መንፈስ ይብዛላችሁ። ጾም ጸሎት ደስ የሚለው ነገር ጾም ሸንቃጣም ያደርጋል። ምንም ጂም ሳትሄዱ፣ ሳትፈጉ፣ ሳትሮጡ። አንደኛ ዶክተር ዳንኤል ጌታ ኢየሱስ ብርክ ያድርገው በጣም ብዙ ትምህርት አስተምሯል ስለ ጾም። ዶክተር ዳንኤል ያው የ medical ዶክተር ነው እና ስለ ጾም በጣም ብዙ ትምህርቶችን አስተምሯል እና እዛ ላይ ገብታችሁ ብትመለከቱ እንግዲህ በጣም ብዙ ብዙ ነገሮችን እንደሚያክም ጾም ደግሞ መጽሐፍ ቅዱሳችን ያስተማረን ደግሞ ትልቁ የኛ መጽሐፍ ደግሞ ያው ዶክተር ዳንኤል እዛ ላይ ማስተምሮታል። ያው መንፈሳዊ ነገር የሚያስተምር እግዚአብሔር ሰው ነው እና የመጽሐፍ ቅዱሳችን ደግሞ ሲናገር ምን ይላል? ወደ ሰማይ የሚያገናኝ ነው። ስትጾሙ ስጋ እየሞተ እየደከመ ይሄ ሆዳችን ሲጠግብ፣ እናንተ ሆድ ሲጠግብ ሆድ ሲሞላ እኮ የሚገርማችሁ ነገር መታበይ እንትን ይላል። ልክ አሁን ከዚህ ስወጣ የእውነት አምላኬ ምስክሬ ነው። አሁን እዚህ ጋር ስታዩ የእግዚአብሔር መንፈስ ነው ውስጤ ሙልት ሲል ራሴ ይደነቃለሁኝ። ውስጣችሁ የእግዚአብሔርም power በቃ ውስጣችሁ ልክ እንደ ምንድን ነው የሚባለው plug ኣችሁ ስልካችሁና ቻርጅ ልክ ሲገናኝ እንደዛ ነው ከሰማይ ጋር የምትገናኙት። የእግዚአብሔርን ነገር ስታወሩ፣ የእግዚአብሔርን ነገር መስራት ስትጀምሩና ኃይል ይለቀቃል፣ ኃይል ይለቀቃል። ስለዚህ እያሳየኋችሁ ያለሁት ነገር እኔ እየጾምኩ ነው ለኢትዮጵዬ ለእናንተ እና credit ስጡኝ አጨብጭቡልኝ አይደለም። አታጨብጭቡ። እኔ አጨብጫቢ አልወድም ሲጀመር የሚያጨበጭብ አጨብጫቢ አልወድም። ጭብጨባ ወደ ሰማይ ከኛ የሆነ አንዳች ነገር የለም፣ ግን ይቻላል። አሁን ለ diet ብላችሁ ጾም ብትጀምሩ አይቻልም፣ አቅሙም የለም። በሁለተኛው ቀን በእውነት አምላኬ ኢየሱስ ምስክሬ ነው፣ ሞክሬ አውቃለሁኝ። እንደሱ ለ diet ብዬ አውቃለሁኝ እና ለ diet ብዬ በቃ ለመቀነስ ብዬ አልኳችሁ። ከዚህ በፊት ልጾም ስሞክር አልቻልኩኝም። ግን የእግዚአብሔር መንፈስ ሲመጣ፣ የእግዚአብሔር ነገር ሲመጣ ለሰማይ ለእግዚአብሔር ከአንተ ጋር ማውራት እፈልጋለሁና አልበላም። ዛሬ 7 ቀን ብያችኋለሁ። 21 ቀን ነው እንግዲህ ማንበላው አይደል? የማትበሉ ሰዎች ማለት ነው። 40 ቀን የማይበሉ ሰዎች አሉ። ስለዚህ እነዚህ ነገሮች ይጠቅማሉ። በጣም ነው የሚጠቅመው። ስጋን ይፈውሳል፣ መንፈስን ያድሳል፣ ከእግዚአብሔር ጋር ያገናኛል። የሰይጣንን መንደር እንድትመቱ ኃይል ከሰማይ ይለቀቃል። ኢየሱስ ጌታ ነው። ለዚህ ነው ጌታ ኢየሱስ በቃ ከኢየሩሳሌም እንዳትወጡ ያላቸው፣ ሳትታጠቁ ከኢየሩሳሌም እንዳትወጡ አላቸው። ይሄንን እኮ ነው። ጹሙ፣ ጸልዩ፣ ታጠቁ፣ ሙሉ ኃይልን ተላበሱ። ከዛ በኋላ መተኮስ ትችላላችሁ። ምክንያቱም እናንተስ ምን አለ? Power አለ። ኢየሱስ ያድናል። ስጋ ይሞታል ማለት ነው። የመንፈስ ልጆች እንደ መንፈስ ስለሚኖሩ ስጋ ብቻ ነው። የስጋ ልጅ ደግሞ ስጋ ደግሞ የስጋን ነገር ይበላል። የመሬትን ነገር ነው የሚሰጠው። እሱን ሲበላ ደግሞ ይጠግባል፣ pride ይሆናል፣ ይንቀባረራል። ያለኔ ማን አለ ዘራፍ አረጎራ ይላል፣ ጠመንጃ ያነሳል ማለት ነው። ግን no አትበላም ስትሉት ስጋ መታበዩን ይተውና ዝቅ ይልና መንፈስ ይበረታል። ኢየሱስ ጌታ ነው። ስለዚህ መጾም ይቻላል እያልኳችሁ ነው። አለመብላት ሰው በእንጀራና በውሃ ብቻ አይኖርም ተብሎ ተጽፏል አለ ጌታ ኢየሱስ፣ በእግዚአብሔር መንፈስ እንጂ። ሰው መኖር የማይችለው የእግዚአብሔር መንፈስ ከሌለው ብቻ ሙት ነው። ስለዚህ እንችላለን አይደል? ኢየሱስ ያድናል። እንጾማለን። አሁንም encourage እያደረግኳችሁ ነው እንድትጾሙ፣ እያበረታታኋችሁ ነው። ጭብጨባው ወደ ጎን ይቀራል ማለት ነው። ዛሬ አንድ ርዕስ አለኝ እና በሱ ርዕስ ጀምረን ነው የምንጸልየው። መጨረሻ ላይ እንጸልያለን። ምንድን ነው ትንሽ አንዳንድ ነገር ሚዲያ ላይ ማየሁኝ እንደገና ከዚህ በፊትም እንትን ነበር topic እንድናገርበት፣ ያው የምንጸልየው የምናወራ ስለ ምድራችን ስለሆነ ስለ ወገኖቻችን ስለሆነ እንዴት ነው ከልጆቻችን ጋር deal የምናደርገው? ልጆቻችንን እንዴት ነው የምናሳድገው? እንዴት ነው የምመራው? የሚገርም ነገር ነው። ሚዲያ ላይ የምመለከተው አረንጓዴ፣ ቢጫ፣ ቀይ ባንዲራ አስለብሰው የእንጨት ሽጉጥ በሉት፣ የእንጨት ጠመንጃ በሉት፣ የእንጨት መሳሪያ ብቻ ሲይዘው ኢትዮጵያችን ላይ ዘራፍ የቄሮ ነው የቄሮ ደግሞ ባንዲራ አልብሰው ደግሞ የኦሮሚያን ልጆች ደግሞ አሰልፈው ደግሞ መሳሪያ ሲይዘው የሚገርም ነገር ነው። ተአየሁኝና አቤት አምላኬ፣ መቼም መቼም እንግዲህ ሰው ይሄ generation የትላንትናው generation እያለቀ ይዞት የመጣው እየቆሸሸ ያደፈ ነገር ውስጣችን ተጠራቅሞ የነበረው ነገር ለዛሬ ውጤት ሆኖ እርስ በርሳችንን እያጣላ፣ እያታኮሰ፣ እያደባደበ ዛሬ ላይ አለን። እንግዲህ የትላንትናው ቂም ማለት ነው። የሚገርመው የራሳችን ሳይበቃን ለልጆቻችን እንደዚህ አይነት በጣም ዘግናኝ የሆነ ነገር ማውረስ በጣም ነውር ነው። እኛ ቤተሰቦቻችን የሌለ ነገር አይ መድኃኒዓለም፣ ኢትዮጵያ ለምለሟ ሀገሬ፣ ያለ ኢትዮጵያ እኔ በምድር ላይ እንደ ኢትዮጵያ ለምለም ያለ አይመስለኝም ነበር። እንደ ኢትዮጵያ መሬት በቃ ማብቀል የሚችል፣ የሌላው ዓለም ምንም የማያበቅል፣ እንደገና አየር ኢትዮጵያ በስተቀር ሌላ አየር የሌለ እንደዛ ነው ያደግነው። ይሄ ተነግሮ ነው ያደግነው እና እኔ በቃ ውይ እንደ ኢትዮጵያ ካልን አንመለስም። ጀግና ከተባለ ያለ ኢትዮጵያ ጀግና፣ ያለ ሀበሻ ጀግና የለም። እኛ ገዳይ፣ ደማችን መራራ ተብለን ያደግነው እና ደማችን እንዴት እንደሚመር፣ ኃይለኞች እንደሆንን ተብለን አደግንና አበሻ እንዴት ዝም ብሎ ይስቃል፣ አበሻ ኮስታራ ነው ተብሎ ሁላችንም እኔ ልጅ ሆኜ ትዝ ይለኛልና መንገድ ላይ ስወጣ ስገባ ፊቴ ሁሌ እየተጨማደደ እንደዚህ ኩስትር ብዬ ነበር የሚሄደው እና ወንድሜ ለካ ከርቀት ቁጭ ብሎ ጫማውን እያስጠረገ ትልቅ ወንድሜ ያየኛል እና ምንድን ነው አንቺ ፊትሽን አጨማደሽ የምትሄጂው እንደዛ ምናምን አለኝ። ሴት አይደለሁ እንዴ ታዲያ ፊቴን እኔ እኮ አበሻ ነኝ ምናምን ብዬ ወንድሜ ላይ ተውረገረኩበት። እዚህ አማረሳው ማለት ነው። እና ላውራችሁ የፈለግኩት ምንድን ነው፣ ሆቴል ሰራ ነበረ፣ Trader Vic's የሚባል ሆቴል ውስጥ ሰራ ነበርና Ritz Carlton የምታውቁ ሰዎች ባህሬን ውስጥ ሰራ ነበር እና እዛ በቃ በጣም ነው እኔ እንግዲህ በሳቄ የምታወቀው እና ደግሞ የእኛ ወገኖች ደግሞ ኢትዮጵያኖች ደግሞ በጣም serious ናቸው። ፊታቸው ኮስታራ ነው። በቃ ኮስተር customer ጋር ሲሄዱ እኛ ኮስተር ብለው ነው ቢራቸውን የሚቀበሉት ምናምን order ኣቸውን የሚወስዱት። ወንድ ካያቸው serious ነው የሚሆኑት። ኩስትርትር ምናምን ግልምጥ አድርገው ነው የሚሄዱት እና ይሄ ምን ማለት ነው? በእኛ በኢትዮጵያውያኖች የጨዋነት ምልክት፣ የኮስታራነት ምልክት ተብለን ያደግነው። እና አንድ ጊዜ ግን የሆኑ family ዎች መጥተው ሹሩባ ተሰርቻለሁኝ እና እንዴ አንቺ really አንቺ አበሻ ነሽ፣ አንቺ ኢትዮጵያ ነሽ አሉኝ። Yeah ኢትዮጵያዊ ነኝ ስል እንዴ ለምንድን ነው እሺ ቆይ አንቺ ብቻ ምስቅ ያገኘንሽ? እኔ እንግዲህ ተመክሬ ነው ማለት naturally እንትን አይደለሁኝም። እግዚአብሔር ፈውሶኝ ነው። Anyways ተፈውሼ ነው ብቻ አንቺ ትስቂያለሽ፣ ለምንድን ነው ሌሎቹ የማይስቁት? በእኛ እኛ ነን ወይ ከሀገራችሁ ተሰደዱ ብለን ያመጣናችሁ? ለምንድን ነው የምትገላመጡ? ሲል አይ culture ኣችን ነው አልኩና ግን አሳቅ በኋላ ማሰብ ጀመርኩኝ ማሰብ ጀመርኩ። መገላመጥ እንደ culture የተማረን ሰዎች ነን። መኮሳተርን ሰውን መንገድ ላይ ገላምጠን መሄድ እንደ culture የተማርነው ነው። ይሄንን የተማርነው ለወቅሳችሁ እናንተን ሳይሆን ከቤተሰብ የወረስነው ነገር ነው። ከቤተሰቦቻችን ይዘን የመጣነው ነገር ነው። ምን ያስገለፍጥሻል መንገድ ላይ ስትሄጂ? ሴት ልጅ ኮስታራ ስትሆን ነው እንጂ ምንድን ነው መንገድ ለመንገድ የሚያገላምጥ የሚያስኮሳትርሽ ምን እንዲህ ምናምን ተብለን ያደግነው። ባል ሚስቱ ሰዎች አይታ ከሳቀች ምን ያስገለፍጥሻል? ወደድሽው እንዴ ሰውየውን? እና ሰዎች አይታችሁ ፈገግ ካላችሁ ፈገግታ እንደ ነውር የሚታወቅበት ባህል ውስጥ ነው ያደግነው። ጠቅላላ አበሻ ይሄ የጠቅላላ የአበሻ ልጆች አስተዳደጋችን እንደሱ ነው። ሁላችንም ያደግንበት ማለት ነው። የሚገርማችሁ ግን መጽሐፍ ቅዱሳችን ሲናገር ምሳሌ 22 ቁጥር 6 ላይ እንዲህ ይላል፣ ልጅህን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእሱም ፈቀቅ አይልም። የሚገርም ቃል ነው ይሄ። ልጅህን በሚሄድበት መንገድ ምራው። መንገድ ማሳየት ያንተ ፋንታ ነው። ካሳየኸው በኋላ ከዛ መንገድ ፈቀቅ አይልም።
እኛ ያሳዩን መገላመጥ፣ መኮሳተር፣ ደማችን መራራ ነው። አበሾች ምንድን ነው ጣሊያንን ደብድበን ያስወጣን በምድር ላይ ከኛ በላይ ጀግና የለም ካልን መመለሻ የሌለን ህዝቦች ነን። አይደለም? ልክ ነኝ። እና የሚገርመው ነገር፣ የሚደንቀው ነገር መጽሐፍ ቅዱስ ሲናገር ልጅህን በሚሄድበት መንገድ ምራው፣ በሽምግልናው ጊዜ ከዛ ፈቀቅ አይልም። ለዚህ ነው በሽምግልና ጊዜያችን ፈቀቅ ማለት ያቃተን። ለዚህ ነው በሽምግልና ጊዜያችን ትተን መሄድ ያልቻልነው። ያስተማሩን ቤተሰቦቻችን ዘረኝነትን፣ ጸበኝነትን፣ ተኳሽነትን፣ ኃይለኝነትን፣ ደመመራራነትን ያስተማሩን። ቤተሰብ ያስተማራችሁ ቁጣን ከሆነ ከዛ ፈቀቅ አትሉም። አባትህ እናትን ሲደበድባት አይተህ ከሆነ ያደግከው መደብደቡን አትተውም። ስታድግ ምንም ይሁን ምንም ትዝ የሚልህ ነገር እናትህ ለአባትህ ስትታዘዝ እሺ የኔ ጌታ በቃ ምናምን እያለች ስትለማመጥ አይተሃል። የምትወዳት እናትህ አባትህ ሲደበድባት እና ስታድግ አባትህ የመራህ ያሳየ መንገድ ሴት መደብደብ እንዳለባት ነግሮ ነው ያሳደገ። ስለዚህ በሽምግልና ጊዜም መደባደቡን አትተው አትተው። ይሄ ልጆችን የምናሰለጥንበት ልጆቻችንን የምናሳድግበት ነገር እንደዛው ነው። ልጆች መልካምን ነገር ሰጥታችኋቸው ተማሪ አድርገኸው መጽሐፍ ማንበብን የተማረው ካንተ ከሆነ፣ እናትና አባት መጽሐፍ የሚያነቡ ከሆኑ፣ ልጆች ከህፃንነታቸው ጀምሮ መጽሐፍ እያነበባችሁላቸው እንዲያነቡ እያደረጋችኋቸው ያደጉ ከሆኑ ተመልከቱ። ብዙ ጊዜ የዶክተር ልጅ ዶክተር ነው የሚሆነው። አይታችሁ ከሆነ የወታደር ልጅ አይታችሁ ከሆነ ወታደር ነው የሚሆነው። የሰካራም ልጅ መጨረሻው ሰካራም ነው የሚሆነው። ሁሉም ናቸው እያልኩኝ አይደለም፣ በ percentage ስንወስደው ማለት ነው አይደለ? Majority ውን ስንወስድ ብዙ የሚሆነው እንደሱ ነው። እና ልጆቻችሁን ስታሳድጉ ከእናንተ ኮፒ ያደረጉትን ነው የሚሆኑት። እናት ባሏን የምታከብር ጨዋ እናት cook የምታደርግ ቤቷ ውስጥ የምታደርገውን ነገር ሴት ልጇ ኮፒ ታደርጋለች። ተመልክታችሁ ከሆነ እኔ ትንሽ ልጅ እያለች ልጄ ሊፕስቲክ ስቀባ ሁሌ ታያለች እና አንድ ቀን ፊቷን ሁሉ አልቀራትም ተለቅልቃ እና ቅንድቤን ስቀነድብ አይታለች እና ቅንድቧን በመቀስ ይዛ ቅንድቧን ቆርጣ መጣች። ቅንድቧን ቆርጣ መጣች። ምን ስላየች ነው? ምን ሳረግ ስላየች ነው? ሊፕስቲክ ስቀባ ቅንድቤን ስቀነድብ አይታ ነው ያንን ያደረገችው። የኔ ልጅ ብትመለከቷት ዛሬ ዘናጭ ናት፣ ዘናጭ ናት። እኔ መዘነጥ ከልጅነት እወዳለሁ። ዘናጭ ነኝ እያልኩኝ ብቻም ሳይሆን ነኝ ደግሞ ነኝ። አትናደዱ መቼም። እና የሚገርማችሁ ባለኝ ነገር ነው። ሀብታም ነኝ ምናምን ልላችሁ አይደለም፣ በክርስቶስ ሀብታም ነኝ። እና የምላችሁ ነገር ምንድን ነው? ልጆቻችሁን ባሳያችኋቸው መንገድ፣ ባስተማራችኋቸው መንገድ፣ በመራችኋቸው መንገድ ነው የሚሄዱት። ስለዚህ የመራችኋቸውን መንገድ result ኡ የሚሆነው ጠመንጃ ይዘህ ተዋጋ ግደል የምትለው ከሆነ ልጅህ የዛሬ ምናምን አመት ምንድን ነው የሚሆነው ማለት ነው? ተዋጊ፣ ወታደር፣ ገዳይ፣ ነፍሰ ገዳይ፣ እንደገና ተገዳይ። አንድ ሰው ሊገል ሲሄድ እንደሚገደል እንዳትረሱ። የልጃችሁን destiny የምትወስኑት እናንተ ናችሁ። የልጆቻችሁን መጨረሻ ልትወስኑ የምትችሉ እናንተ ናችሁ። በዚህ generation በዚህ ዘመን የኛ አያቶች ያስቀመጡት ውጤቱ እርስ በርስ እያጫረሰን አይታችሁ እንደገና የ10 የ11 ዓመት ህፃናትን መሳሪያ አስታጥቆ መሳሪያ አስይዞ የእንጨት በለው የምን በለው አስታጥቆ ማስወጣት ማለት ምን ማለት ነው? ምን ማለት ነው? የሚገርመው አንድ comment አነበብኩ። ተስፋዬ ሰምንጉስ የጻፈው እንትን ላይ እንዴት ይሄ ይደረጋል? አሜሪካን ሀገር የምትኖሩ ሰዎች ምን አለ? አሜሪካን ሀገር የምትኖሩ እናንተ እዛ ተቀምጣችሁ፣ Europe ተቀምጣችሁ ልጆቻችሁን በአግባብ እያሳደጋችሁ የእናንተ ልጆች ወደ እሳት ሳትማግዱ ለእናንተ ልጆች አሻንጉሊት እየሰጣችሁ፣ መጫወቻ እየሰጣችሁ፣ ኮምፒውተር እየሰጣችሁ፣ ላፕታፕ እየሰጣችሁ፣ ምንድን ነው ደግሞ iPad ምናምን እየሰጣችሁ ልጆቻችሁ መልካም ነገር ትምህርት፣ game እየሰጣችሁ እያሳደጋችሁ የገበሬው ልጅ ግን ወደ ጦር ሜዳ እንዲሄድ የእንጨት በለው የምንም ጠመንጃ ሰጥታችሁ እንዴት ታሳድጋላችሁ? እንዴት ልጆችን ጦረኛ ለማድረግ ይደረጋል ብሎ በጣም አዝኖ የጻፈው touch የሚያደርግ ነገር ጽፎ አነበብኩና comment ኦች አየሁኝ ማለት ነው። አንድ comment ላይ እንዲህ ይላል። ሰውየው ጥሩ ቋንቋ የተጠቀመ ይመስላል፣ ግን በጣም poison የሆነ ንግግር ነው የተናገረው። ምን አለበት ታዲያ ተስፍሽ፣ እንግዲህ መቼም የገበሬው ታዲያ የእንጨት መሳሪያ ቢሰጥ ምን አለበት ለልጆቹ? እኛ አሜሪካን ሀገር ወይም ሌላ ጋር ያለ ነው፣ ምን ነው ለልጆቻችን ሽጉጥ ገዝተን እንሰጣቸው የለ እንዴ? ለልጆች ሽጉጥ ገዝተህ ሲጀመር ለልጅ በጥቅሉ አሜሪካንም ኑር የትም ኑር gangster ለማድረግ ካልፈለግክ በስተቀር ልጆችን ሽጉጥ መስጠት አስፈላጊ ነው ብዬ እኔ አላምንም። እኔ ለልጄ አልሰጥም። ሽጉጥ፣ ሳንጃ ምናምን ሰጥቼም አላቅም፣ አልሰጥም። እኔም ልጅ አሳድጋለሁ። እና የሚገርመው ነገር እኔም በአካባቢም church ኣችንም ላይ በጣም ብዙ ህጻናቶች አሉ። ወላጆቻቸው እንደሱ አይነት ነገር አይሰጧቸውም። ምናልባት ውሃ ውስጥ የሚጫወቱበት እሱ ሊሰጡ ይችላል። ግን still it's gun፣ still እሱ ሽጉጥ ነው። ሰውን እንዴት shoot እንደሚያደርግ፣ እንዴት እንደሚያነጣጠር። Anyhow እኔ ግን የምናገረው እንደዚህ ነው። አሜሪካን ሀገር ያለው በውሃ ሊጫወትበት ሰጠ። ግን ኢትዮጵያ ላይ ያሉት ግን እየሰለጠኑ ያሉት ግን ባንዲራ አስይዘ ግን ነገ የምትገለው ሰው አለ። አንተ ኦሮሞ ነህ፣ ነገ ከኢትዮጵያ ጋር ወይንም ከአማራው ጋር ወይ ከሌላ ወገኑ ጋር እንደሚታኮስ ነው እያሰለጠንከው ያለኸው። Especially በዚህ አሁን ባለንበት atmosphere እንደገና አረንጓዴ፣ ቢጫ፣ ቀይ አድርገው ሁለት ህጻናት ደግሞ እንደገና መሳሪያ ይዘው እነሱም ደግሞ አንዱ የ3 ዓመት አንዱ የ5 ዓመት ነው መሰለኝ የሚሆኑት። እነሱም ደግሞ ይዘው የምትገለው ኦሮሞ አለ ወይ የምትገለው ትግሬ አለ ወይ የምትገለው ምናምን አለ ወይ የምትገለው ብቻ ሰው የሚባል ነገር የምትገሉት እንዳለ ነው እያስተማርን ያለ ነው። የሚገርመው ይሄ የጻፈው ሰውዬ የገበሬው ልጅ ምን አለበት ብሎ ለምን የለበትም? ውሰድና ልጅህን እስቲ አንተ እዛ የሚተኮስበት መሀል ላይ ባንዲራ አስይዘ እዛው ገበሬዎቹ መካከል ላይ ልጅህን አስቀምጥና የእንጨት መሳሪያ እስቲ ስጠው። አታደርገውም። ያንተን ልጅ እያሳሳህ የምታሳድገው ልጅህን ያንተ ልጅ የምትመራው በጥሩ ትምህርት ቤት አመጋገቡን፣ አለባበሱን ጠብቀ አንተ አፈር እየጋጥክለት ልጅህን መልካም እያሳደግክ እንደገና ስለ ፖለቲካ እንኳን የምትነግረውን ቋንቋ መርጠህ እየነገርከው የገበሬው ልጅ ግን ያንተን በሙሉ የኢትዮጵያን ቆሻሻ አእምሯችን ውስጥ በተለይ ያረጀኑ ያፈጁትን የጎረምሳው የምናምኑን trash የሆነውን ቋንቋ ጭንቅላታቸው ውስጥ እየከተቱ ማሳደግ ነውር ነው። እና መጽሐፍ ቅዱስ የሚናገረው ታዲያ ይሄን ነው። ልጅህን በመራኸው መንገድ በመልካሙ መንገድ ብትመራው፣ መልካሙን ነገር ብታሳየው፣ ተማሪ እንዲሆን፣ ሳይንቲስት እንዲሆን፣ አዋቂ እንዲሆን፣ ነገ destiny ው ያማረ፣ ኑሮ ያማረ፣ negative minded እንዳይሆን አድርገህ ብታሳድገው ከሆነ ብትመራው የልጅ መጨረሻና fruit ኡ የሚሆነው የልጅ መጨረሻው ያ ነገር ነው፣ ያሰለጠንከውና ያስተማርከው። አለበለዛ እንዲጠፋ ከሆነ ያስተማርከው የምታሳድገው ለእሳት ነው፣ የምታሳድገው ለማገዶ ነው። እናትና አባት ልጆቻቸው ባሉበት ቤት ውስጥ ግንኙነት እያደረጉ ልጆች እየሰሙ ካደጉ ልጆቻቸው rapist ይሆናሉ፣ ደፋሪዎች ይሆናሉ። በወሲብ ነገር ዝርክርኮች ነው የሚሆኑት። አስተዳደግ ላይ ጥንቃቄ ያስፈልጋል። በልጆች ፊት የሚደረግ ነገር፣ የሚወራ ቋንቋ ስለ ወሲብ ይሁን፣ በተለይ ወሲብ እንዴት ነውር ነው። ዘረኝነት፣ ወሲብ፣ ሐሜት በልጅ ፊት የራሳችሁን ቆሻሻ ህፃናት ውስጥ አትክተቱ። ብዙ ጊዜ ተመልክታችሁ እንደሆነ ማታ እነማማ ሲያሙ ያዩ ልጆች፣ እነማማ ሲያወሩ ያዩ ልጆች፣ ጎረቤት ሲያሙ ያዩ ልጆች በደንብ የምታውቁ ከነተረቱ ልጆች ብቅ ሲሉ ደጅ እናትና አባት እንደምናደሩ ሜትዬ ሲሉ ልጅ ግን በግልምጫ ነው የሚያነሳው። ምክንያቱም ማታ እነሱ ቤት ሲታማ ሰምቷል። እነሱ ቤት ጎረቤትየዋ ሲታሙ ነው ያየው። ስለዚህ ልጆች ያሰለጠናችኋቸው ነው የሚሆኑት። አባት ከእናቱ ጋር ግንኙነት ሲያደርግ ያየ ልጅ ነገ የጎረቤት ልጅ ሄዶ ይሞክራል። አይደለም እንዴ? ይሞክራል። አድጎ ምን ይሆን እያደረጉ ያሉት ብሎ ያለ እድሜው ይሞክራል። አይምሮ በሙሉ የሚሆነው ምንድን ነው? መቼ ነው ይሄንን ነገር የማደርገው? እንዴት ነው የማደርገው? እንዴት ነው የምደፍረው? አባዬ እንዲህ ሲያደርግ አይቻለሁ፣ እማዬ ይሄን ስታደርግ ምን አይምሯቸው ስለን ያስቀመጥነውን ነገር ነው ልጆች ያለ እድሜና ያለ ጊዜያቸው ይዘው የሚሄዱት። ስለዚህ ከዛ ነገር ምን ማለት አይችሉም፣ ፎቀቅ ማለት አይችሉም። ምክንያቱም ያሰለጠንከው ስለሆነ። ልጆች ይቀጣሉ። መልካም አባት መጽሐፍ ቅዱስ ሲናገር አባት፣ መልካም አባት፣ መልካም አባት፣ ትክክለኛ አባት፣ እግዚአብሔር እንኳን ልጆቹን ይቀጣል። የማይቀጣ ከሆነ ልጆቹ የእንጀራ ልጆች ናቸው። ለምሳሌ የእግዚአብሔር ያልሆኑ ሰዎች ተመልክታችሁ እንደሆነ አህዛብ ተንደላቀው ይኖራሉ። በኑሯቸው ተንደላቀው ይኖራሉ። ድልቅቅ ብለው ማን አለብኝ፣ ምን አለብኝ፣ መኪናው የኔ፣ ምናምኑ የኔ፣ ከፈለኩት ወንድ ጋር መተኛት፣ ከፈለገችው ሴት ጋር መተኛ፣ ብቻ እንደፈለጉ መሆን ይችላሉ። ቀጪ የላቸውም። ስለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔር ልጆቹን ይቀጣል፣ የእንጀራ ልጆች ግን የሆኑትን አይነካቸውም። ምክንያቱም ልጆች አይደሉማ። የእንጀራ ልጅ ከሆነ ግን አይነካም። የእሱ ልጆች ያልሆኑትን አይነካም። እግዚአብሔር አይቀጣም። ለምንድን ነው ሰብለ እንዲህ የምትይው? ሁሉም ሰው እኮ የእግዚአብሔር ፍጡር አይደለም ወይ? ሁሉም ሰው የእግዚአብሔር ልጅ ነው ብትሉኝ፣ ሁሉም የእግዚአብሔር ፍጡር ነው እንጂ ሁሉም የእግዚአብሔር ልጅ አይደለም። ይሄ በትክክል መጽሐፍ ቅዱስ ላይ የተጻፈ ነው። የእግዚአብሔር ልጆች የአጋንንት ልጆችም እንዳሉ እናንተም ታውቁታላችሁ። ስለዚህ እግዚአብሔር ልጆቹን ይቀጣል። መልካም አባት፣ ትክክለኛ አባት ልጆቹ መንገድና መስመር ያስይዛል፣ ይቀጣል፣ ያስይዛል መንገድ እንዴት እንደሚሄድ፣ እንዴት እንደሚፈስ፣ እንዴት ውሃው መፍሰስ እንዳለበት፣ life ኡ እንዴት እየፈሰሰ እንደሚሄድ፣ ከዛ በኋላ ያ ልጅ በዛ መንገድ ካደገ የሚሆነው ሲሸመግል፣ ሲያድግ፣ እድሜው ሴቶችን ልጆች ሲያይ እህቱ ሲያከብር ያደገ ልጅ አባት እንዲህ አንተ ወንድ አይደለህም እንዴ፣ አንተ እንዲህ አይደለህም እንዴ ብሎ ያደገ ልጅ ሲያድግ responsible ነው የሚሆነው። እኛ ጋር እዚህ አንዲት ጠበቃ አለች እና ልጆቿ ትልቋ ሴት ናት፣ ትንሹ ወንድ ነው። እና አባታቸው ሁል ጊዜ ወንዱ ምን ይለዋል? እንደዚህ ይለዋል ሁል ጊዜ፣ አንተ የዚህ እኔ በሌለው ጊዜ ይህን ቤት protect የምታደርግ አንተ ነህ፣ የዚህ ቤት ኃላፊ አንተ ነህ ይለዋል ሁል ጊዜ። እና አንድ ጊዜ አለች elevator ላይ ሆነው፣ ሊፍት ውስጥ ሆነው መብራቱ ጠፋ፣ እንትኑ disconnect ሆነ። ይህን ጊዜ እሱ እንደዚህ ያደርገናለች፣ ገፋ ገፋ አድርጎ ከፊት እንዴ አንተ ዞር በል ምናምን ስለዋለች፣ እንዴ እኔ እኮ ነኝ protect ማደርግሽ። የ9 ዓመት ልጅ ነው። የ9 ዓመት ልጅ አባቱ ምን ስለነገረው መሰላችሁ? እህትህንና እናትህን protect የምታደርገው አንተ ነህ። አንተ ወንድ ስለሆንክ እናትህንና እህትህን protect የምታደርገው አንተ ነህ ስለተባለ የ9 ዓመቱ ልጅ ቤት ውስጥ አለች ማታ ማታ አባትየው ካልመጣ የቤት ይሄድና በሩን check ያደርጋል፣ መስኮት check ያደርጋል፣ ምን check ያደርጋል። ምክንያቱም አባትየው እየነገረው አንተ እዚህ ቤት ውስጥ protector ነህ፣ ከኔ ቀጥሎ ያለው ወንድ አንተ ስለሆንክ የዚህ ቤት protector እናትህንና እህትህን protect የምታደርገው አንተ ነህ ተብሏል ይሄ ልጅ። ስለዚህ አስተዳደጉ ልጁ የሚያውቀው responsible ነው፣ protector ነው። ስለዚህ ለእናቱንም እህቱንም protect የሚያደርግ ነው። አስተዳደግ ይሏቸዋል። ይሄ ነው። ገባችሁ አይደለ? ስለዚህ ይሄ ልጅ እናትና አባቱን እናትና እህቱን የሚጠብቅ ነው። ነገ ይሄ ልጅ ሲያድግ እንዴት ነው የሚሆነው? ሴት ሲያይ ለሴት ሁሉ ምንድን ነው እሱ protector ነው። ገብቷችኋል አይደለ? እና ልጅህን በምትመራው መንገድ ነው የሚሄደው። ያሳየኸው መንገድ በቃ ይሄ ልጅ ያሳየኸው መንገድ አንተ protector ነህ ካልከው አመሜ እኔ protector ነኝ፣ እኔ ጠባቂ ነኝ። ገብቷችኋል? እኔ ጠባቂ ነኝ፣ እኔ protector ነኝ። ኢየሱስ ጌታ ነው። ግን አባት ደግሞ እናትን abuse ሲያደርግ፣ እህቱን ሲቆጣ፣ ቤቱ ሲገባ ሁሉንም እየተገላመጠ ቁጣ ጸበኛ ከሆነ አባት ልጅ እያደገ እያደገ የሚገርማችሁ ነገር ሁሉ ነገር መጀመሪያ ላይ surprise ያርጋችሁ እንጂ በኋላ ይለመድና normal ነው የሚመስለው። መጀመሪያ ላይ እናቱ ስትመታ ሊያናድደው ይችላል። ሲለመድ ሲለመድ ግን እናትየው መመታት normal ሊመስል ይችላል። አባት ቤት ሲገባ መቆጣቱ normal፣ መጮሁ፣ መስከሩ normal ይሆንና ልጁ ከፍ ሲል ምንድን ነው መሰላችሁ የሚሆነው? ልክ አባቱ ያደርገው የነበረውን ነገር ያ ነገር ለካ ትክክል ነው አባቴ የሚያደርገው። ሴት ልጅንም እንደዛው ማለት ነው። ዛሬ ዛሬ እንግዲህ የእያንዳንዳችን ውጤት ሁላችንም በህይወታችን ላይ የምናየው ነገር እላያችን ላይ የምናየው ነገር የወላጆቻችን ፍሬ ነው። እላያችሁ ላይ የምትመለከቱት ባህሪ አንዳንድ ሰው ሰጪ የሚሆነው ቤተሰቦቻቸው የሚያበሉ የሚደግሱ ሰጪ የሆኑ ሰዎች በቃ መደገስ ይፈልጋሉ። እናትየው ሁል ጊዜ cook ስታረግ፣ እየደገሰች ስታበላ ምናምን ያዩ ልጆች፣ በዛ ያደጉ ልጆች ያ ነገር adapt አድርጓል። ውስጣችሁ ተለምዶ የመጣ ነገር ስለሆነ ያን ማድረግ ይወዳሉ። ደግነት ካዩ ደግ ይሆናሉ። ክፉ ሀሜተኛ ከሆኑ ደግሞ ልጆችም እንደዛው ነው የሚሆኑት። እና ልጆቻችሁን በመልካም መንገድ ምሯቸው። አሜን። የእንጨት ጠመንጃ የእንትን ሽጉጥ እያስያዛችሁ፣ ይገርም እኮ ነው። ማዋንን ሊገድል እንደሆነ ባላውቅም የእንጨት ጠመንጃ እስቲ አስበው። በዚህ generation ያለ ህዝብ ተወው፣ ሁሉንም ቁጥር ተውና 1 ሚሊዮን እስቲ ህጻናት ውሰዱ። ሁሉንም በቃ ሌላውን የኢትዮጵያ ሌሎቹን ተዋት፣ ሌላውን ተውና 1 ሚሊዮን የኢትዮጵያ ህጻናት እንትን የእንጨት ሽጉጥ ተሰጥቶት ወይም የእንጨት መሳሪያ ተሰጥቶት እሱን ሲለማመድ አደገ። ከዛ የሚቀጥለው ትውልድ ምንድን ነው የሚሆነው? ጦረኛ፣ ጦረኛ እኮ ነው። በቃ የአድዋ ጥል፣ የአድዋ ምንድን ነው፣ የአድዋ እንትን ሊደገምልን ይሆን ኢትዮጵያ ላይ? ዓለም እያደገ በፈጠነበት ጊዜ ዓለም እኮ መጽሐፍ ቅዱስን apply እያደረገ እኮ ነው። እግዚአብሔርን ሳያምኑ፣ የሚገርማችሁ እግዚአብሔርን ሳያውቁት ሳይንቲስቶች ከመጽሐፍ ቅዱስ እያንዳንዱ ነገር፣ ዓለም የምትኖርበት በመጽሐፍ ቅዱስ ቃል ነው። ስለማታውቁት ነው፣ ስላላወቃችሁት ነው የሚመስላችሁ። Against God ቢሆኑም እንኳን ግን everything እየተወሰደው ከመጽሐፍ ቅዱስ ነው። ዓለም ሳይንስ የሚመራው ከመጽሐፍ ቅዱስ ቃል ወስዶ ነው። ከመጽሐፍ ቅዱስ ወስዶ ነው። ስለማታውቁት ነው። እንዴት መጽሐፍ ቅዱስ እንዲህ እንደምታዩት እንደ fiction ያለ ሳይሆን በጣም ሰፊና ጥልቅ የሆነ ነገር ነው። ከዛ እየተወሰደ እየተወሰደ ነው የሚኖርበት። ከዛ እየተወሰደ ነው apply የሚደረገው። ዓለም የውላችሁ በቴክኖሎጂ በምናምን እያደገች እያደገች ስትሄድ እኛ ደግሞ ሽጉጥ፣ ጠመንጃ፣ ግደለው፣ ሙት። እንዴት አፍሪካ በጣም የምናሳዝን እኮ ነን። ጠቅላላ አፍሪካ እኮ ነው። ይሄ እኮ መርገም እኮ ነው። መርገም ነው። በጣም መርገም። አምላኬ ጌታ ምስክሬ እኮ ነው። መርገም ነው። ስለዚህ እግዚአብሔር ይገልብጥልን። አሜን። አፍሪካ ላይ ያለውን ይሄ አጋንንት ጌታ በቃ ከአፍሪካ ላይ እንዲያነሳልን በእውነት ዛሬ እንጸልያለን በሱ። አሜን። እግዚአብሔር እንዲነቅልልን፣ ከስሩ እንዲነቅልልን ይችላል። እግዚአብሔር ይችላል አይደል? ይችላል። ስለዚህ አስተካክሉ፣ እንስተካከል፣ ልጆቻችሁን በአግባብ ምሩ። እና ዛሬ አንድ ታሪክ ልንገራችሁ። አንዲት እህት ደወለችልኝ እና maybe 2 weeks ይሆናል፣ maybe ነግሬያችሁን አላውቅም። እንግዲህ ወንድሜ በጌታ በእናትሽ ሚስት ፈልጊልኝ። እሺ እፈልግልሃለሁ፣ ግን ማንነትን በደንብ ካረጋገጥኩ በኋላ እፈልግልሃለሁ። ለምን አልፈልግልህም? ስንት ስንት ጨዋ ወንድ ከሆንክ፣ ባል ከሆንክ በትክክል ደግሞ ሚስት፣ ስንት እመቤት የሆኑ ሴቶች አሉ። Comment አንብቤ ነው እዚህ ጋር ተደጋጋሚ ስለጻፈ ነው ያነበብኩት። Comment አትይ እያላችሁ ነው ብዙ ሰው፣ ሰብሊ እባክሽን comment አትይ ትላላችሁና ኢየሱስ ያድናል። ያው ሀሳብ የተበተነ እውነት ነው። እና አንዲት ሴት አጫወተችኝ፣ አንድ ነገር አጫወተችኝ እና ምን አለችኝ? ያሳደገችው ልጇ፣ ትልቅ ልጇ ወደ ዩኒቨርሲቲ ገብቶ የመጀመሪያ ዓመት ተማሪ ነበር መሰለኝ እና የ22 ዓመት ልጅ ራሱን ገድሎ ሞተ ቤት ውስጥ። እና ሌላዋ ደግሞ ሴት እንደዚሁ አረብ ሀገር ውስጥ ነው የምትኖር የነበረው። እሷም ስታጫውተኝ የ11 ዓመት ልጇን በመርዝ ገደሉባት፣ ሰዎች ገደሉባት። በጣም tough የሆነ ነገር ነው። እና እቺ ልጇ ራሷን የገደለው ልጅ ሴት ሌሎች ልጆች አሉኝ፣ still ግን ልጽናና አልቻልኩም። አንድ አመት ሆኖታል። ከውስጤ ልትወጣ አልቻለችም። ከነገረችኝ ጊዜ ጀምሮ በፍጹም በቃ ልቤን ያሳመመችኝ፣ እናትም ስለሆንኩኝ በፍጹም ውስጤ ሊተዋት አልቻለም። እና ሁለቱም ሴቶች የሚያሳዝን ነገር ነው እና ድምፁ ሁሉ ይመጣብኛል አለች። አንዳንድ ጊዜ ውልብ ይልብኛል ቤት ውስጥ እና የእውነት የመጣ እየመሰለኝ እንደነግጣለሁ እና ጭንቅላቴ ልክ አይደለም፣ ቤት ውስጥ ነው የሞት የተገኘው ብላ አጫወተችኝ እና ያሳምማል። ይሄ በጣም ከባድ ነገር ነው እና የልጅ ነገር በጣም ከባድ ነው አይደለ? የማትረሱት የማይወጣ ነገር ነው እና እስቲ ዛሬ ልጆችን እግዚአብሔር መንገድ በቃ ልጆቻችሁን እንዴት እንድታሳድጉ እግዚአብሔር እንዲመራችሁ። ሌላው እስቲ ወደ እሱ ወደ ጸሎት ከመሄዳችን በፊት አንድ ነገር ልበላችሁ። እዚሁ ስለ አሁን ውጭ ሀገር በተለይ ልጅ የምታሳድጉ ሰዎች የሚገርም ነው። ከዚህ በፊትም ተናግሬዋለሁ። ልጆቻችሁ ለምንድን ነው ጋጠ ወጥ የሚሆኑት? ልጆቻችሁ ለምንድን ነው የሚሰድቧችሁ? እንዴት ነው ልጆቻችሁ የሚመቷችሁ? ይገርማችኋል። እኔ እንዴት ብዬ ነው ልጄን የምናገረው? በሰው ሀገር በባዕድ ሀገር ብቻዬን ወልጄ ብቻዬን አሳድጌ እንትን ያልኩትን ልጅ ያሳሳኛል። እንዴት ብዬ ልቅጣው? የሚገርማችሁ መሳሳት ማፍቀርና ልጅን ማሳደግ ማፍቀርና የሚያፈቅር ልጁን የሚወድ ሰው ልጁን ይቀጣል። ትንሽ ትንሽ ጠበቅ ማለት መልካም ነው። ልጆች እንደመራናቸው ነው የሚመሩት። የ3 ዓመት እኔ የ3 ዓመት ልጅ አለኝ እና ስቆጣው አንዳንዴ አ ብሎ ይመልስልኛል እና deal የማደርገው serious ሆኜ ነው። ከመለሰልኝ አልለቀውም። ትልቋም ልጄ ላይ እኔ ቀልድ አላውቅም በልጅ፣ ራሴን ላመጻድቅ ፈልጌ ግን አይደለም። ምንድነው ልጆች ከህፃንነታቸው ጀምሮ base ልናስይዛቸው ይገባል። አለበለዛ እያደገ ከሄደ፣ እየተለመደ ከሄደ፣ እየተለመደ የትም ቦታ ላይ አንደኛ ለእናንተ ሰላም አይሰጧችሁም፣ ይሰድቧችኋል፣ ይመልሱላችኋል፣ ያዋርዷችኋል በሰው ፊት። ለእነሱ normal ነዋ፣ አልተቀጡማ በዛ መንገድ። ስለዚህ አሜሪካን ሀገር ስላሉ ልጆቼን እኔ አልናገርም፣ Europe ነው ያሳደግኩት፣ ምን እንትን አልልም እያላችሁ ልጆቼ ልጆቼ የምትሉ ሰዎች ማለት ነው። ልጆቼን የምትሉ ሰዎች እባካችሁ ልጆቻችሁን በአግባቡ አሳድጉ። አለበለዚያ የምታለቅሱት በኋላ እናንተ ናችሁ። አንደኛ druggist ነው የሚሆኑት። መብቱ ነዋ። ነገ 911 መደወል እችላለሁ፣ እስኪ ንኪኝ። በመጀመሪያ ደረጃ 911 የሚባለው ነገር 911 ልጆቻችሁን abuse እስካላደረጋችሁ ድረስ ልጅን አትቅጣ የሚል ነገር የለም። አንዴ ሲያጫውቱኝ እዚህ የባለቤቴ እናት ስታጫውተኝ ምን አለችኝ? ተሰብስበን ቁጭ ብለን ዘመድ ቤት ነው ቁጭ ብለን ልጁ ቅብጥ ያለ ነው አለች። አሜሪካኖች ናቸው፣ ያው ጥቁሮች ናቸው። ቅብጥ ያለ ነው አላስቀምጥ አለን አለች። አላስቀምጥ። ከዛ ቀና ብዬ አባቱን ስመለከት አባቱ በጣም ተናዶ ነካ መታው። መታው ስላችሁ በቦክስ በምናምን አይደለም። እዚህ ሀገር በጥፊ ብትነኳቸው jail ሁሉ ያስገቧችኋል። አባቴ በጥፊ መታኝ፣ እናቴ በጥፊ መታችኝ፣ በቦክስ ተመታው ብለው ልትታሰሩ ትችላላችሁ። የሚገርም ነው። እንዴት አባቴ በጥፊ መታኛል ብለው ወይንም ነካኝ ተብሎ ብዙ ነገር አለ። የሚገርመው ልጁ ምንም አባቱ ስለተቆጣና ትንሽ ነካ ስላደረገው ደውሎ ፖሊስ ጠራ። ከዛ ፖሊስ ይጠራና ፖሊሶቹ መጥተው መጡ አለች። መጡና ምንድን ነው ሲባል አባቴ እንዲያርጎኝ ምናምን ምናምን ሲል ተሰብስበን ሁላችንም ወጣ ደነገጥን አለች። ጸጥ ብለን ስናይ የመጡት አንድ ጥቁርና አንድ ነጭ ፖሊስ ናቸው፣ ወንዶች ናቸው የመጡት። ከዛ በጣም ተናደደ አለች ፖሊሱ። ከዛ ናና አለው አባቱንና ቀበቶን ፈታና እንካ ግረፈው አለው። ቀበቶን በደንብ ግረፈው፣ ውሰድና ግረፈው ብሎ በደንብ አድርጎ አስገረፈው። ይኸውላችሁ አንዳንድ ጊዜ የሚጠራ ፖሊስ እንደዚህም አይነት ፖሊስ እንዳለ እንዳትረሱት ልላችሁ ፈልጌ ነው። ልጆቻችሁን በአግባብ ካላያዛቸው ድምጻችሁ ጨመረ፣ ድምጻችሁ ቀነሰ፣ ፖሊስ እጠራለሁ እስኪል ድረስ የምታስደርሰው አንተ ነህ። ከመጀመሪያው ከ base ወይኔ ምን ይሙት ይቀንጠስልኝ። ልጅን በአግባብ ያዝን ወይም የሀብት መለኪያ አይደለም። ልጅን ጋጥ አስወጥቶ ማሳደግ። ልጅ የሚያስፈልገውን ነገር ሁሉ አይሰጠውም። የወደደውን ነገር በሙሉ አይሰጠውም። ደጅ ላይ ያየው ነገር በሙሉ አይሰጠውም። እንደገና ኢንተርኔት ላይ የፈለጉትን ነገር በሙሉ እንዲያዩ አይፈቀድለትም። ገባችሁ አይደል? ኢንተርኔት ላይ ምን ማየት እንዳለባቸው ምን ማየት እንደሌለባቸው። ለዚህ ነው ብዙ ሰው ከዚህ በፊት ጀሚላ እህቴ ልካልኝ ነበር አንድ ቪዲዮ እና እንደውም post አድርጌው ነበር ካለ አላውቅም። ልጅቷ ከልጅነቷ ጀምሮ ነጭ ናት። ያደገችው በጣም በሚያሳዝን ሁኔታ ነው። የሚያወራት የለም፣ ምን የለም፣ ምን የለም። እና finally እንዴት ኢንተርኔት ላይ ከ normal ከሰዎች ጋራ chat እያደረገች፣ chat እያደረገች፣ ከህፃንነቷ ጀምሮ chat እያደረገች በኋላ ራሷን ሴክስ ማድረግ ጀመረች። ከዛ የእሷን ፎቶ እስቲ ልብስሽን አውልቂ ምን በይ እያለ ፎቶ ሲያነሳት የነበረው ሰው ያንን ፎቶዋን ወስዶ ምንድን ነው የልጅቷን ፎቶ ለ sexual እንትን ሚዲያ ላይ አወጣው። ከዛ በኋላ ስትመለከት ልጅቷ እንደዚህ አይነት ሰው አይደለችም። በቃ life ዋን አጣች ማለት ነው። She lost her mind። ልጆቻችሁ የት እንደሚውሉ፣ ምን እንደሚያዩ፣ ኢንተርኔት ላይ ምን እንደሚመለከቱ ልታዩ ይገባል። ኢንተርኔት ላይ ዛሬ በጣም ብዙ የሚደረገው ነገር ቢኖር የምትመለከቱት ወሲብ ነው፣ እንዳለ ወሲብ ነው ጠቅላላ። እግዚአብሔር ካልረዳችሁ በስተቀር ለልጆቻችሁ መርጣችሁ ነው። ሌላው ብዙ game አለ። ልጆቻችሁ እየተመለከቱ finally shoot yourself፣ ግደል ራስህን የሚል እንደዚህ አይነት ነገር አለ። ገዳይ የሚያደርግ፣ abuse እንዲሆን የሚያደርግ፣ ብቻ ብዙ ብዙ ነገር ያለበት ነገር አለ። እና ለልጆቻችሁ የምትሰጡትን iPad ምን እንደሚመለከቱ፣ ምን አይነት ሃሎዊን፣ አሁን ደግሞ እንደውም ሰሞኑን ሃሎዊን ነው። የእኔ ልጅ መቼ ለታ እኛ Christmas አናከብርም እና jingle bell jingle bell፣ እንደ የምን jingle bell ነው ደግሞ? ይሄ የ Christmas ዘፈን ኬት አመጣ? እሱ ከትምህርት ቤት ይዞ የመጣው ማለት ነው። እንደገና ምንድን ነው ይዞ የመጣው? የ Halloween ነነነነነ Halloween what አላስተማራችኋቸውም። ትምህርት ቤት ያስተምርላችኋል። ሌላ ማን ያስተምርላችኋል? ኢንተርኔት ያስተምርላችኋል። You have to be careful, you have to be careful። ልጆቻችሁ ምን እንደሚያዩ፣ ምን እያዩ እንደሚያድጉ፣ አሜን፣ ምን እንደሚያዩ check አድርጉ። በሱ ነው መንገድ፣ ባሳያችኋቸው መንገድ ነው በሽምግልና ጊዜያቸውም ከዛ ፎቀቅ የማይሉት። ብዙ ሰካራም፣ ብዙ ጠጪ፣ ብዙ አጫሽ፣ ብዙ ምናምን የሚበዛው ከዛ ከዛ ነው ልላችሁ ነው። አንዳንድ ጊዜ ደግሞ በጣም የጨዋ ልጆች ቤተሰቦቻቸው ጨዋ ሆነው ከጓደኞቻቸው ጋር አብረው ምንድነው ዲስኮ ምን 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 ሲወጡ ያድጉና ይለምዱና የሆነ ቦታ ላይ ሄዱና ይላመዱና ከዛ በኋላ ግን የእውነቴን ነው የምነግራችሁ አይደለ፣ እኔ በጣም እወቀስ ነበረ ከጓደኞቼ ጋር የትም ስንዘላዘል፣ ማታ ግን ቤቴ ስገባ ስተኛ ግን ለምንድን ነው ያደረግኩት? ለምን እንደዚህ ሆንኩኝ? ለምን ይሄ ሆነ? የ family አስተዳደግም አለ። ገብቷችኋል አይደል? እኔ እኮ ቤተሰቤ ቢሰማስ? ብዙዎቻችሁ እንግዲህ ስሙን ልጠራ ነው ዛሬ። አያጅቦ ስምህን ልጠራ ነው። አያጅቦን አናግሬው አውቃለሁ። በጣም የምወደው ወንድሜ ነው። እንደሚያፈቅረኝ ሰምቻለሁ። I love you too። እና እንደዚህ እንደሚናገረው አይደለም። በጣም ጥሩ ልጅ ነው። እና አንዴ ሳወራው ለምንድን ነው ፊትህን የማታሳየው? እስቲ ፊትህን አሳየኝና እውነተኛውን ስም ስለው እናቴ ብታይ እንደዚህ አይነት ሰው እንደሆንኩ፣ ተናጋሪ እንደሆንኩ እናቴ ብታይ በጣም ታዝንብኛለች እና የምትሞትብኝ ይመስለኛል አለ። You see፣ የውላችሁ አስተዳደግ የሚባል ነገር አለ። እናቴ ብታይ፣ እናቴ ጨዋ ሴት ናት። ያሳደገችኝ እንደዚህ አይነት ሰው አላሳደገችም። Still ያ ነገር ውስጡ click ያደርግበታል፣ click ያደርግበታል እና click ያደርጋል እና አስተዳደግ አለ እና ከሌላ ቦታ ደግሞ የምትወርሱት ነገር አለ። ያ ከሌላ ቦታ የምትወርሱት ነገር ይዟችሁ እንዳይሄድ ተጠንቀቁ። ግን no matter what ልጆቻችሁን ያሳደጋችሁበት መንገድ በስተርጅና ወደዛ መመለሳቸው አይቀርም። ቢወጡ እንኳን ይመለሳሉ ወደ ቦታው። ስለዚህ ልጆቻችሁን መልካም ቦታ ላይ እንዲኖሩ፣ መልካም እሺ እንዲሆኑላችሁ ለልጆቻችሁ መልካምን ነገር አሳዩአቸው። ውስጣቸው ያስቀመጣችሁት ነገር መውጣቱ አይቀርም። ውስጣችሁ የሞላችሁባቸው ነገር ነው በኋላ active የሚሆነው። ስለዚህ ልጆቻችሁን በመልካም መንገድ ምሯቸው። አጭር ጸሎት እንጸልይና ዛሬ ሰባተኛ ቀን ነው። ጾማችሁን እንድትቀጥሉ አበረታታለሁ። አሁንም 21 ቀን እንግዲህ ሳትበሉም ያላችሁ ሰዎች፣ የጌታ ጸጋ የበዛላችሁ ሰዎች በርቱ። ይቻላል፣ ይቻላል። ቀን ቀን ሳትበሉ ማታ የምትበሉም ሰዎች ይቻላል፣ በርቱ። ተያይዘን እየሰራን ነው የእግዚአብሔር ስራ እና እኔ እንደ ጦር መሪ ነው እንግዲህ እየመራኋችሁ ያለሁት። Encourage አደርጋችኋለሁ። በርቱ፣ በርቱ። አሜን። ኢየሱስ ያድናል ለዘላለም። ኢየሱስ ጌታ ነው። አሜን። በርቱ፣ ይቻላል። በዚሁ ባለቤቴን በጣም ላመሰግን እፈልጋለሁ። እንድታውቁልኝ በጣም በጣም የጾም ጀግና ነው። በጣም ጾም ጸሎት የሚወድ ሰው ነው።
በጣም ጀግና ባል ነው ያለኝ። እግዚአብሔር ይባርክልኝ ባሌን። ለባሌ መጸለይ ያለው ዛሬ እንግዲህ በጣም ጀግና ባለቤት አለኝ እና በጣም መጾም የሚወድ ሰው ባሌ ነው። በጣም ብዙ የሚያሰለጠነኝ ከጌታ በታች ማለት ነው። እና በርቱልኝ። እያጋባባችሁ ነው። የማትጾሙ ሰዎች፣ የምትጾሙ በርቱ። አዳዲስ ሰዎች በርቱ። I really appreciate፣ ወዳችኋለሁ። እንጸልይ ተያይዘን። ኢየሱስ ጌታ ነው። አሜን ሃሌሉያ። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ልጆቻችንን እንዴት እንደምናሳድግ እግዚአብሔር ሆይ ሰማያዊ ጥበብ እንዲሰጠን በኢየሱስ ክርስቶስ ስም እኔ እጸልያለሁ ዛሬ። በጌታ በኢየሱስ ክርስቶስ ስም የዘላለም ቅዱስ እግዚአብሔር ሆይ፣ መሪዎች ነን ለልጆቻችን፣ የቤተሰብ መሪዎች ነን። እናትና አባት ለሆንን ሰዎች በሙሉ፣ ለሚወልዱ ሰዎች በሙሉ እጸልያለሁ በኢየሱስ ክርስቶስ ስም። ለምድሬ ለኢትዮጵያ እጸልያለሁ። ለሕፃናት ሁሉ፣ ለአረጋውያን ልጆቻቸውን እንዴት ማሳደግ እንዳለባቸው ዛሬ በጌታ በኢየሱስ ክርስቶስ ስም እኔ እጸልያለሁ። በኢየሱስ ክርስቶስ ስም መሳሪያን የሚያስዝ ወላጅ ዛሬ በኢየሱስ ስም መንቃት እንዲሆንለት፣ ጦርነትን፣ ብቀላን፣ ዘረኝነትን፣ አድመኝነትን የሚያስተምር ወላጅ ዛሬ በኢየሱስ ስም ከተያዘበት መንፈስ እንዲነቃ፣ ይህ መንፈስ ከእናንተ ላይ የተረገመ ይሁን። የበቀለኝነትን መንፈስ ለልጆቻችሁ የምታስተላልፉ ሰዎች፣ በዚህ መንፈስ የተያዛችሁ ሰዎች ዛሬ በኢየሱስ ስም ከዚህ መንፈስ እግዚአብሔር እንዲያስለቅቃችሁ እጸልያለሁ። ሕፃናትን በኢየሱስ ደም እሸፍናለሁ። ምድሬ ላይ ያሉ ወጣቶችን በኢየሱስ ደም እሸፍናለሁ። በጌታ በኢየሱስ ክርስቶስ ስም ዛሬ ፍቅርን እንጂ ጥላቻን የሚዘራ የትኛውም መንፈስ በኢየሱስ ስም ጉልበት የተመታ ይሁን። በኢየሱስ ስም የተረገመ ይሁን። የዘራችሁት ዘር አይብቀል በኢየሱስ ስም። የጥላቻ ዘር አይብቀል። የአድመኝነት ዘር አይብቀል በኢየሱስ ክርስቶስ ስም። ጦረኝነት በኢየሱስ ስም የተወገደ ይሁን። አድመኝነት የተወገደ ይሁን። በጌታ በኢየሱስ ክርስቶስ ስም ፍቅርን ዝሩ። በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አባት ሞትን በሕይወት ዛሬ እንቀይራለን። በኢየሱስ ስም ትሰማን ዘንድ እግዚአብሔር ሆይ በኢየሱስ ክርስቶስን አድመኝነትን ዛሬ እንጠየፋለን በፊት። በጌታ በኢየሱስ ክርስቶስም ጣልቃ እንድትገባ እግዚአብሔር ሆይ በህፃናቶቹ ህይወት ላይ አንተ ጣልቃ እንድትገባ እኔ ጸልያለሁ። እግዚአብሔር የዘላለም አባት ምድሬን እንድትታደጋት፣ ኢትዮጵያን እንድትታደግ፣ ለእያንዳንዳችን ልጆቻችንን እንዴት ማሳደግ እንዳለብን ጥበብ ከሰማይ ነውና፣ ከላይ ከአርያም ከእግዚአብሔር ዘንድ ነውና፣ ጥበብ ለሚሿት ትገኛለችና ጥበብ ሆይ እንጠራሻለን በኢየሱስ ስም። ጥበብ ሆይ ለምድሬ እጠራሻለሁ፣ ለአዛውንታን፣ ለአባቶች፣ ለእናቶች ጥበብ ሆይ እጠራሻለሁ በኢየሱስ ክርስቶስ ስም። ለቤቴ እጠራሻለሁ፣ ለወገኖቼ እጠራሻለሁ። ጥበብ ሆይ የሚሹኝ ያገኙኛል ብለሻልና በኢየሱስ ክርስቶስ ስም ጥበብን ወደ ቤታችን እጠራለሁ፣ ወደ ህይወታችን እጠራለሁ፣ ወደ እያንዳንዳችን ቤት እጠራለሁ። በኢየሱስ ክርስቶስ ስም ጥበብ ሆይ እንፈልግሻለን። በኢየሱስ ስም ጥበብ፣ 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 ማስተዋል በጌታ በኢየሱስ ክርስቶስ ስም በማስተዋል ልጆቻችንን እንድናሳድግ፣ በጥበብ ልጆቻችንን እንድናሳድግ፣ በመልካምነት በቅንነት ልጆቻችን ለዓለም ሁሉ እረፍት እንዲሆኑ፣ ለምድር እረፍት እንዲሆኑ፣ ጥፋት እንዳይሆኑ፣ ሂትለር እንዳይሆኑ በኢየሱስ ክርስቶስ ስም፣ ገዳይ ነፍሰ ገዳይ እንዳይሆኑ፣ ለዲያብሎስ እንዳናጫቸው በኢየሱስ ክርስቶስ ስም የሰላም አምላክ እግዚአብሔር ዛሬ በኢየሱስ ክርስቶስ ስም ምድራችን ላይ የወጣውን የአጋንንት መንፈስ በኢየሱስ ስም ይቀጥቅጠው። በኢየሱስ ክርስቶስ ስም ጥበብ ሆይ እንሻሻለን። ለምድሬ ጠራሁሽ፣ ለኢትዮጵያ ጠራሁሽ፣ ለአዛውንቶች ጠራሁ፣ ለመሪዎች ጠራሁ። በኢየሱስ ክርስቶስ ስም አገር እንዴት እንደሚመራ፣ ህዝብ እንዴት እንደሚመራ፣ ከህዝብ ጋር እንዴት እንደሚኖር ለነገስታት፣ ለመኳንንቶች፣ ለአዛውንቶች፣ ለአረጋውያን፣ ለወጣቶች፣ ለህፃናቶች ዛሬ ጥበብ ከሰማይ ከአርያም ከእግዚአብሔር ዘንድ በምድሬ ላይ እንደ ዝናብ እንዲወርድ በኢየሱስ ስም እጸልያለሁ። በመላ ዓለም የተበተኑትን ወገኖቼን ሁሉ እንድታገኝ ጥበብ በኢየሱስ ስም ከሰማይ ይዝነብ። እግዚአብሔር ሆይ ጥበብ ካንተ ከአርያም ዘንድ ከእግዚአብሔር ነውና ሰማይ ጥበብን ያንጠባጥብ፣ እውቀትን ያንጠባጥብ። ሰማያዊው ጥበብ፣ ፍቅር የሆነው ጥበብ፣ የሰው ልጆች ምድር የማያውቁት ጥበብ እግዚአብሔር ሆይ ለምድሬ ይምጣ። ለእያንዳንዳችን ለህፃናቱ ልጆቻችንን የምናሳድግበት፣ ትዳራችንን የምንመራበት፣ ከጎረቤት ጋር የምንኖርበት፣ ከወንድሞች ከወንድሞችና ከእህቶች ጋር የምንኖርበት ጥበብ እግዚአብሔር ሆይ ካንተ ዘንድ ነው። ማንም ጥበብ የጎደለው ቢመስለው ከእግዚአብሔር ይጠይቅ ተብሎ እንደተጻፈ፣ ያለ ንፍግና የሚሰጠውን እግዚአብሔርን ይጠይቅ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ጠይቀንሃል። እግዚአብሔር ሆይ፣ በኢየሱስ ስም ጠይቀንሃል። እግዚአብሔር አምላካችን ሆይ፣ ከሰማይ ጥበብ ይውረድ። የሰው ልጅ ጥበብ የለውም፣ ሰማይ ግን ጥበብ አለው። ዓለምን የሚያስደምም ጥበብ እግዚአብሔር ሆይ ካንተ ዘንድ ነውና አምላኬ ሆይ ጥበብን እንሻታለን። ምድራችንን ፈውስ። ይህንን ደግሞ የማይወድ የክፉ መንፈስ፣ ከጥልቁ የወጣ በአፍሪካ ላይ የነገሰ የጥንቆላ መንፈስ በኢየሱስ ክርስቶስ ስም አሁን ወደ ጥልቁ ባህር እንዲገባ እንዲፈጠፈጥ በኢየሱስ ክርስቶስ ስም፣ በኢየሱስ ስም ስራህን ከወገኖቼ ጋር ሆኜ አፈረስኩኝ። በኢየሱስ ስም አፈረስን ስራህን፣ በኢየሱስ ስም አፈረስን። አፍሪካ ትለቀቅ። ሰላም ለአፍሪካ፣ ሰላም ለአፍሪካ፣ ሰላም ለአፍሪካ፣ ሰላም ለአፍሪካ፣ ሰላም ለአፍሪካ፣ ሰላም ለኬንያ፣ ሰላም ለዚምባብዌ፣ ሰላም ለደቡብ አፍሪካ፣ ሰላም ለእያንዳንዱ አህጉር በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ሰላም ለሰው ልጆች ሁሉ ሰላም ይሆን። እግዚአብሔር ሆይ ጥበብን የጎደለንን በኢየሱስ ስም ጥበብ ጎሎናልና እግዚአብሔር ሆይ ጥበብን እንሻታለን። እንዴት መውጣት መግባት እንዳለባቸው ወንድሞቼ ወገኖቼ ምድሬን እንድትፈውስ በኢየሱስ ስም ጸልያለሁኝ። እግዚአብሔር የዘላለም አባት ጩኸታችንን ሰምተሃልና ሰምተህ ደግሞ የምትመልስ አምላክ ነው የምናመልከውና ክብሩ ላንተ ይሁንልህ። እንወድሃለን። የእያንዳንዱን ቤት፣ የእያንዳንዱን ጓዳ፣ የእያንዳንዱን ጤንነት እንድትፈውስ በኢየሱስ ክርስቶስ ስም ጠየቅኩኝ። ክብሩ ተጠቅልሎ ላንተ ይሁን። ጾሙን አስጀምረኸናል። በኢየሱስ ስም ጸጋው እየበዛልን፣ ጸጋህ እየበዛልን መጨረሻችንን አሳምረው አስጨርሰን። ክብሩ ላንተ፣ እኛ ዝቅ አንተ ከፍ በል። ካንተ ውጭ ይሆንልን አንዳች ነገር የለምና ከኛ የሆነ አንድ የለም። የሁሉ ባለቤት አንተ ነህ። ክብሩ ላንተ ወደ ሰማይ በኢየሱስ ስም አሜን። ኢየሱስ ለዘላለም ጌታ ነህ። ካንተ ውጪ ጌታ፣ ካንተ ውጪ አምላክ፣ ካንተ ውጪ ወዳጅ፣ ካንተ ውጪ አባት የለም። አንተው አባት፣ አንተው ወዳጅ፣ አንተው ልጅ፣ አንተው ጓደኛ፣ አንተው ሁሉ ነህና ስምህ ለዘላለም ይባረክ በኢየሱስ ስም አሜን። ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ። በርቱ፣ አሜን። በርቱ፣ በርቱ። መተኮሳችሁ እንዳትተዉ። ጓዳ ያላችሁ ሰዎች በርቱ። የምትጾሙ ሰዎች በርቱ። በጓዳ ሆናችሁ ሰው ሳያጨበጭብላችሁ ወደ አጋንንቱ መንደር የምትተኩሱ ሰዎች በርቱ፣ እንዳታቆሙ በርቱ። አሜን። በርቱ። እግዚአብሔር ክፍያችሁን ይከፍላችኋል። በራችሁን የዘጋችሁ ሰዎች በርቱ። እንግዲህ እንደ ጦር መሪ ከፊት ወጥቻለሁና እግዚአብሔር እየረዳኝ ነው። እኔ አይደለሁም፣ እግዚአብሔር በእኔ ውስጥ ሆኖ እየረዳችሁ ነው ያለው። እግዚአብሔር ነው ሁሉን ያደረገው። ክብሩን ለእግዚአብሔር እንሰጣለን። እኛ ዝቅ፣ እሱ ከፍ ይላል። በህይወታችን በእያንዳንዱ ነገራችን እወዳችኋለሁ። በጣም ነው የምወዳችሁ እማከብራችሁ። ጌታ ቢፈቅድና ደግሞ ብንኖር ነገ እንገናኛለን። እንግዲህ 21ዱ ቀን እስኪያልቅ ነው። አንድ ሰባት ጨርሰናል። ሶስት ሰባት ነው አይደለም እናደርገው። እንግዲህ በኦርቶዶክስ እንደውም ሶስት ሰባት ተጠመቅ ይሉ የለ እና አንዱን ሰባት ድል አድርገናል። ኢየሱስ ጌታ ነው። አንዱን ሰባት ጨርሰናል። ሁለት ሰባት ይቀረናል። ኢየሱስ ያድናል። እወዳችኋለሁ። በርቱ፣ በርቱ፣ በርቱ። እሺ፣ ይቻላል። በክርስቶስ ይቻላል። በክርስቶስ ሁሉም ማድረግ እንችላለን። በክርስቶስ፣ በእኛ አላልኩም፣ በክርስቶስ በርቱልኝ። እወዳችኋለሁ። ኢየሱስ ያድናል ለዘላለም። ሰላም ሁኑልኝ። ሻሎም። ሰላም እደሩ። ሰላም ዋሉ።